አሰላሙ አለይኩም ወራህመቱላህ። ዛሬም ድንቅና አስተማሪ በሆነ ታሪክ ተመልሰናል። ይህንን ድንቅ ታሪክ እስከ መጨረሻው ድረስ ይከታተሉ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ ቪዲዮውንም like በማድረግ ጀምሩ። አንድ ማሂር የተባለ ነጋዴ ይኖር ነበር። ይህ ነጋዴ ሚስትም ልጆችም አልነበሩትም። ንግዱ ላይ ትርፋማ የሆነ ሰዎች የሚያምኑት ጥሩ ሰው ነበር። አንድ ቀን የሐጅ ወር ይደርስና ሐጅ ለማድረግ ይፈልጋል። ሰዎች እሱ ዘንድ የተዉት ብዙ ንብረትና የእሱ ንብረት ነበር። እሱን የት እንደሚያደርገው ግራ ይገባዋል። በቤቱ አቅራቢያም ቆፍሮ ሊቀብረው አሰበ። ነገር ግን ምናልባት ከሐጅ ሳልመለስም ልሞት እችላለሁ፣ ያኔ ሰዎች ንብረታቸውን አያገኙትም። ይህ ንብረት እዚህ እንደሆነ ማንም ሳያውቅ ሊበሰብስ ይችላል ብሎ አሰበ። ንብረቱንም ከአፈር ስር ማድረጉ ጥቅም እንደሌለው ገባው። አንድ ሰው ጋርም እንደ አማና ትቶት ሊሄድ ፈለገ። ነገር ግን ማን ጋር እንደሚተወው ማሰብ ጀመረ። ትንሽ ካሰበ በኋላም በመንደራቸው ወደሚገኝ ዳኛ ጋር ሄዶ እሱ ጋር ሊያስቀምጠው አሰበ። እሱ ጋር ያለው የሰው ንብረቶችንም የእሱንም ንብረት በአንድ ሊያስቀምጠው ፈለገ። እሱ የሚያውቀው አንድ ጎበዝ ሸማኔ ነበር። ንብረቱን የሚያስቀምጥበትን ጠንካራ ከቆዳ የተሰራ ማስቀመጫን እንዲሰራለት ጠየቀው። ያ ጎበዝ ሰፊም እሺ ለነገ ይዤልህ እመጣለሁ አለው። በቀጣዩ ቀንም ከቆዳ የተሰራ ጥሩና አስተማማኝ የሆነን ጆንያ ሰርቶ ሰጠው። ማሂርም ንብረቱን ሙሉ በዛ ጆንያ ላይ ያስቀምጠው ጀመር። ጫፉንም በደንብ አድርጎ አጣበቀው። ከዛም በቀጣዩ ቀን ዳኛው ዘንድ ሄደ። እኔ ለሐጅ ጉዞ ላደርግ ነው፣ ከዛ እስክመለስ ድረስ ያለኝ ንብረት አንተ ጋር እንደ አማና ላስቀምጠው ፈልጌ ነው የመጣሁት አለው። ዳኛውም አብሽር፣ አንተ እስክትመለስ ድረስ ንብረትህ እኔ ዘንድ ሚጠበቅልህ ይሆናል። ማሂርም ንብረቱን ያስቀመጠበትን ጆንያ ሊያመጣው ወደ ቤቱ ሄደ። ጆንያውንም ይዞት መጣና ዳኛው ፊት አስቀመጠው። ይኸው ይህንን ንብረት ነው አንተ ዘንድ እንደ አማና ማስቀምጥልህ፣ እስክመለስ ድረስ በአላህ ፍቃድ እንደምትጠብቅልኝ ተስፋ አደርጋለሁ አለው። ዳኛውም ችግር የለውም ንብረትህ የተጠበቀ ይሆናል አለው። ማሂርም ንብረቱን ሙሉ ካስረከበ በኋላ ወደ ሐጅ ጉዞ ከሚያደርጉ ቅፍለቶች ጋር ጉዞውን ጀመረ። በመንደሩ ያሉ ሰዎችንና ጓደኞቹን ተሰናብቶ ጉዞውን ጀመረ። ማታ ላይም ያ ዳኛ ማሂር የሰጠውን ጆንያ ከፍቶ በውስጡ ያሉ ንብረቶቹን ሊያይ ፈለገ። ጆንያውን አውጥቶ ሲመለከተው የተጣበቀና የተሰፋ ነበር። ለመክፈት ቢታገለው በኋላ ላይ እንደነበረው ለመመለስ ያስቸግረዋል። ዳኛውም ወዲያውኑ አንድ ሐሳብ መጣለት። አንድ ጎበዝ የሆነ ሰፊን ጠርቶ እሱን ሊያስከፍተውና ወደ ነበረበት እንዲመልስለት ፈለገ። እሱ ዘንድ ካሉ አንድ ሰውን ጠራና ጎበዝ ሸማኔን ይዘህልኝ ና አለው። ያ ሰውን በታዘዘው መሰረት ጎበዝ ያለውን ሸማኔ ይዞለት ዳኛው ዘንድ ይመጣል። ዳኛውም ሸማኔውን በተመለከተው ጊዜ እንዲህ አለው፣ እኔ ዘንድ አንድ ጆንያ አለ። ይህ ጆንያ ውስጡ ላይ የምፈልገው ንብረት አለ። ያንን ጆንያ እንድትከፍትልኝ ነው የምፈልገው አለው። ነገር ግን ከከፈትክልኝ በኋላ እንደነበረው መመለስ ትችላለህን ብሎ ሰፊውን ጠየቀው። ሰውየውም አዎ ችግር የለውም ዳኛ ሆይ ወደ ነበረበት እመልስልሃለሁ አለው። ዳኛውም በልሺ ክፈተው አለው። ሰውየውም ቀስ እያለ ያንን ጆንያ ይከፍተው ጀመር። ከፍቶም ከጨረሰ በኋላ ዳኛው ጥሩ አድርገሃል፣ አሁን ሂድ፣ ነገ ጠራህና ወደ ነበረበት ትመልስልኛለህ አለው። ከዛም ዳኛው ጆንያ ውስጥ ያሉ ንብረቶቹን ሁሉ ያወጣቸው ጀመር። ሁሉንም ንብረት አውጥቶ ከጨረሰ በኋላ ውስጡን በድንጋይና በተለያዩ ነገራቶች ይሞላው ጀመር። ጠዋት ላይም ሸማኔውን ጠራውና ወደ ነበረበት ይህንን ጆንያ መልሰው አለው። ሰውየውም እሺ ችግር የለውም ዳኛ ሆይ አለና ያንን ጆንያ መስፋት ጀመረ። ጊዜ ወስዶ በደንብ ይሰፋውና ያሳምረው ጀመር። ሰርቶም ከጨረሰ በኋላ ለዳኛው ይኸው ጨርሻለሁ አለው። ዳኛውም ሲመለከት ማመን አቃተው። ሰውየው አሳምሮና መጀመሪያ እንደነበረው አድርጎ ነበር የሰፋው። ሰፊውን አመሰገነውና ለስራው ጥሩ ደሞዝን ከፈለው። ከወራት በኋላም ማሂር ከሐጅ ጉዞ ይመለሳል። ከጉዞ ተመልሶም ቤት ገብቶ ትንሽ እረፍት አድርጎ ከሰዎች ጋር ከተገናኘ በኋላ ዳኛው ጋር ንብረቱን ፈልጎ ይሄዳል። ንብረቴን በአግባቡ እንደጠበክልኝ ተስፋ አደርጋለሁ አለው። ዳኛውም አዎ ንብረትህን በአግባቡ ጠብቄልሃለሁ አለው። ከዛም ዳኛው ጆንያውን ካስቀመጠበት ቦታ አውጥቶ ለማሂር ሰጠው። ማሂርም ጆንያውን ሲመለከተው በጣም ደስ አለው። ዳኛውን አመስግኖ ወደ ቤቱ ይዞት ሄደ። ነገር ግን እዛ ጆንያ ላይ የተለየ ክብደትን ተመልክቶ ነበር። ዳኛው አጭበረበረኝ እንዴ እያለ ውስጡ ላይ ይመላለስ ጀመር። ከዛም ጆንያውን ከፈተውና ውስጡን ሲመለከተው ማመን አቃተው። እሱ ያስቀመጠው ሙሉ ንብረቶች አልነበሩም። እንደውም በሱ ቅያሪ ድንጋዮችና የተለያዩ ዕቃዎች ነበሩ። እንዴት ዳኛ ሆኖ አምኜ ንብረቴን ሰጥቼው እንዴት ይክደኛል? እያለ ማሂር ባየው ነገር ይናደድ ጀመር። ዳኛውም ጋር ሄዶ ሊጠይቀው ፈለገ። ወዲያውኑ ዳኛው ጋር ሄደና እኔ የሰጠሁህን ንብረት ቀይረህ ለምንድነው በድንጋይ ሞልተህ የሰጠኸኝ ብሎ ዳኛውን ጠየቀው። ዳኛውም ምንድነው የምታወራው? ጆንያውን በሰጠኸኝ መልኩ አስቀምጬልሃለሁ፣ ስትመጣ አውጥቼ ሰጠሁክ፣ ምንም ያደረግኩት ነገር የለም። ምናልባት አሁን አንተ ራስህ ሄደህ ቀይረህ ሊሆን ይችላል ይዘህ የመጣኸው። ዳኛ ሆኜ እንዴት እንደዚህ ትለኛለህ? አለው። ማሂርም የሰጠሁክ እኮ ብዙ ወርቆችና ንብረቶችን ነው፣ በሱ ቅያሪ እኮ ድንጋይን ያገኘሁት፣ ይሄ እንዴት ሊሆን ይችላል? አለው። ዳኛውም እኔ ይሄ አይመለከተኝም፣ ለዚህም መልስን ላገኝልህ አልችልም። ምክንያቱም አምነህ ንብረትህን ሰጠኸኝ፣ እኔም አምኜ የተቀበልኩ፣ ንብረትህን ስትመጣ አስረከብኩ፣ ምንም ያደረግኩት ነገር የለም። ንብረትህን ባስቀመጥኩልህ እንዴት እንደዚህ ትናገረኛለህ? እያለ ማሂርን ይቆጣው ጀመር። ማሂርም ዳኛው ንብረቱን እንዲመልስለትና እንዲያምንለት ብዙ ተከራከረው። ነገር ግን ስላልቻለ ዳኛው በሰራው ነገር አዝኖ ወደ ቤቱ ይመለስ ጀመር። ከሱ ንብረት በላይ የሰው ንብረት እሱ ዘንድ ተቀምጦ ስለነበር ምን እንደሚያደርግ ግራ ገብቶታል። ለሰዎቹ ምን እንደሚላቸውም አያውቅም። ምናልባት መፍትሄን ካገኘሁ ብሎ ዋናው መሪ ጋር ለመሄድ ወሰነ። መሪው ጋርም ገብቶ ታሪኩን ሙሉ ይነግረው ጀመር። መሪውም ይህንን ሲሰማ በጣም ተገረመ። እንዴት እንደዚህ ሊያደርግ ይችላል? ማሂርም እኔ የሚያስገረመኝ እኮ እሱ ነው፣ ዳኛ ሆኖ እንደዚህ ያደርገኛል ብዬ አልጠበቅኩም ነበር አለው። መሪውም በቃ አንተ ሂድ፣ እኔ ጉዳዩን አጣራለሁ አለው። ከዛም መሪው ስለ ጉዳዩ ማሰብ ጀመረ። ማን እውነተኛ እንደሆነም ለመለየት ፈለገ። አንድ አማካሪውንም ጠራና እንዲህ አለው፣ ነገ ዳኛው እኔ ዘንድ እንዲመጣ አደርጋለሁ። ሁለታችን ቁጭ ብለን እያወራን ባለንበት ሰዓት አንተ የተወሰነ እሳትን ዕጣን አድርገህበት ይዘህ ትመጣለህ። ከዛም እኛ ከተቀመጥንበት ስር ባለው ምንጣፍ ላይ ሳታስበው ትጥለዋለህ። እኔም እቆጣሃለሁ፣ እንዴት እንደዚህ ታደርጋለህ እያልኩም እናገርሃለሁ። አንተም ይቅርታ ሳላስበው ነው እያልክ ታወራለህ። የዳኛውን ሐሳብ ሙሉ ለሙሉ መስረቅ አለብን አለው። ዳኛውም ለማሂር ቀጥሎ እንዲህ አለው፣ አንተም በዛ ቦታ ላይ ትሳተፋለህ፣ ነገር ግን አንተ እንዳለህ ማወቅ የለበትም፣ ተደብቀህና ተሸፍነህ ግባ አለው። ማሂርም እሺ አለ። በቀጣዩ ቀንም መሪው ዳኛው እሱ ዘንድ እንዲመጣ ያደርጋል። ዳኛውም መሪው በፈለገው መሰረት እሱ ዘንድ ይሄዳል። ከዛም መሪው ለዳኛው ዛሬ ለምን እንደፈለግኩህ ታውቃለህ እንዴ ብሎ ጠየቀው። ዳኛውም አረ እኔ አላውቅም፣ ለምንድን ነው የፈለጋችሁኝ ብሎ ጠየቀው። ዳኛውም ኢንሻአላህ አሁን ታውቀዋለህ አለና ያንን አማካሪ ጠርቶ እባክህ ክፍሉን ትንሽ አጫጭስልን፣ ጥሩ ጠረን ይሽተተን አለው። ከዛም አማካሪው በተነገረው መሰረት ጥሩ ጠረን ያለውን ዕጣን በእሳት ላይ አድርጎ ክፍሉን ያዟዙረው ጀመር። ከዛም ያ እሳት ከእጁ ላይ ይወድቅና ምንጣፉን ያቃጥለዋል። መሪውም ይህንን ሲመለከት ቀስ እያልክ አትሰራም እንዴ? ይሄ እኮ ውድ ምንጣፍ ነው፣ እንዴት እንደዚህ ታደርጋለህ? እያለ ይቆጣው ጀመር። አማካሪውም ዳኛ ሆይ ይቅርታ አድርጉልኝ እባካችሁ ሳላውቅ ነው እያለ ይማጸን ጀመር። ወዲያውኑ መሪው ወደ ዳኛው ዞረና ወዳጄ ሆይ ይህ ምንጣፍ በጣም ውድና የምወደው ነው፣ አስተካክሎ የሚሰፋልኝን ሰው ታውቃለህ እንዴ ብሎ ጠየቀው። ዳኛው ምንም ሳያንገራግር አዎ አውቃለሁ፣ ጎበዝና አሳምሮ የሚሰፋን ሰፊ ያውቃለሁ፣ እሱን እጠራልሃለሁ ከፈለክ አለና አንድ አማካሪውን ጠራና ወደ እሱ ጋር ሄዶ ያንን ሰፊ ይዞለት እንዲመጣ አዘዘው። የታዘዘውም አካል በታዘዘው መሰረት ያንን ሰፊ ይዞት ይመጣል። ያም ሰፊ ወደ እነሱ ጋር በገባ ጊዜ ሰላምታን አቀረበላቸው። መሪውም ሰላምታውን ከመለሰለት በኋላ ይህ የምትመለከተው ምንጣፍ አሁን እሳት ነክቶት ተቃጥሏል። በጣም ውድ ነው የገዛሁት፣ ወደ ነበረበት ልትመልስልኝ ትችላለህን? አለው። ሰፊውም አዎ መሪ ሆይ አስተካክልላችኋለሁ አለው። መሪውም እንደዛ ከሆነ ጥሩ፣ ነገር ግን በምን ላምንህ እችላለሁ? በኋላ ቢበላሽብህስ? እንደዚህ አይነት ምንጣፍ እኮ ከዚህ በኋላ ላላገኝ እችላለሁ፣ በምን ልመንህ ብሎ ሰፊውን ጠየቀው። ሰፊውም ዘወር ሲል ዳኛውን ይመለከተዋል። ወደ ዳኛውም እየጠቆመ አለቃዬ ሆይ እኔ በዚህ ስራዬ ላይ ጎበዝ መሆኔን ይህ ዳኛም ይመሰክራል አለው። መሪውም ዳኛው አንተ ጎበዝ እንደሆንክ በምን ሊያውቅ ቻለ አለው።
ሰፊውም ሰሞኑ ከሳምንታት በፊት በጥንቃቄ የተሰፋን ጆንያ እንድከፍትለትና ወደ ነበረበት እንድመልስለት ጠይቆኝ ነበር። በፈለገው መልኩም ሰርቼለት ደስ ብሎት አመስግኖኛል። እንደውም ብዙ ገንዘብን ነው የሰጠኝ አለው። መሪውም ወዲያውኑ ማሂርን ጠራው። ማሂርም ከተቀመጠበት ቦታ ተነስቶ ያንን ጆንያ ይዞ ወደ መሪው ጋር መጣ። ዳኛው ማሂርን ሲመለከት በጣም ደነገጠ። መሪውም ለተጠራው ሰፊ እንዲህ አለው፣ ሰሞኑ ለዳኛው የሰፋህለት ጆንያ ይህ ነጋዴ የያዘው ነው እንዴ ብሎ ጠየቀው። ሰፊውም አዎ በሚገባ ይህንን የሰፋሁለት ብሎ መለሰ። መጥፎ ዳኛ በዚህ ሰዓት ሊክድ ፈለገ። ለምን ትዋሻለህ? እውነቱን ተናገር አለው። ሰፊውም እኔ ምን አስዋሸኝ? ሰሞኑ እኮ መጥቼ የሰፋሁልህ ጆንያ ይህ ነው፣ በሚገባ አውቀዋለሁ አለ። ዳኛው ግን በቁጣና በንዴት የሰጠሁክን ጆንያ ማውቀው እኔ ነኝ፣ እንዴት ከኔ በላይ ልታውቅና ልትሞግት ትችላለህ? እያለ ይሰድበው ጀመር። መሪውም በቃ አንተ ውሸታም፣ ከዚህ በላይ ሰፊውን እንዳትሰድበው፣ ከዚህ በላይ እኮ ትልቅ ማስረጃ ሊመጣልን አይችልም። የዚህን ምስኪን ነጋዴ ንብረት ሙሉ ለሙሉ የዘረፍከው አንተ ነህ። እውነቱን አምነህ ከመቀበል ውጪ ምንም ምርጫ የለህም አለው። መጥፎውም ዳኛ በዚህ ሰዓት አንገቱን ከማቀርቀር ውጪ ምንም አማራጭ አልነበረው። የሰራውንም ድርጊት አምኖ ተቀበለ። መሪውም ይህ መጥፎ ዳኛ ዳኛ ሊሆን አይችልም፣ በሰዎች መካከል ከዚህ በኋላ መፍረድ አይችልም፣ ያለበትን ስልጣን እንዲለቅና እንዲታሰር አዛለው አለ። ለማሂርም ንብረቱ ሙሉ ለሙሉ እንዲመለስለትም አደረገ። በስተመጨረሻም ማሂር ሙሉ ንብረቱን በማስመለሱ በጣም ደስ አለው። ሱብሓነላህ፣ እሱ የሄደው የአላህን ቤት ለመዘየር ነበር። አላህ ግን ንብረቱን አላስበላውም። ንብረቱ በሚገባ ተጠብቆ እንደውም ሰዎችን የሚበድል የነበረው ዳኛ ተጋልጦ እውነቱ ወጥቶበት እንዲወርድ አደረገ። መቼም ቢሆን በውስጡ መጥፎ ነገርን ይዞ በውጪው ጥሩ ነገርን ኸይርን ነገር የሚያሳይ ሰው መጨረሻው አያምርም። አላህ የሆነ ጊዜ ያጋልጠዋል። ስለዚህ ሁላችንም ውጪያችንንም ውስጣችንም ልናሳምር ይገባል። ነገር ግን መጀመሪያ የውስጣችን መቅደም አለበት። አላህ በሰማነው የምንጠቀም ያድርገን፣ ውስጣችንንም ያጽዳልን። ከዚህ ታሪክ ትልቅ ትምህርትን እንደወሰዳችሁ ተስፋ አደርጋለሁ። ቪዲዮውን like፣ share፣ subscribe ማድረጋችሁን እንዳትረሱ። አስተያየትም ካላችሁ comment ስር አስቀምጡልን። በሌላ ታሪክ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላህ።